አላገባህ ከሆነ አግባና መልካም ልጆችን ወልደህ እንዳንተ አይነቶችን ለዚህ ኡማ አፍራለሁ የሚል ነው። የእነሱ ነው፣ አይደለም። Serious።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ወንጀል ውስጥ ተዘፍቀን ቁርአንን ማሐፈዝ ከበደኝ ምናምን ካለን ምክንያቱ ያ ወንጀላችን ነው።
ሚስት አለክ ወይ? አግብተሃል ወይ? ካላገባህ ደግሞ ምን አይነት ሚስት ነው የምትፈልገው? እንዳንተ አይነት ሰው ምንድን አይነት ነው የሚገባው ይላሉ። መለስልኝ አባቴ፣ ይሄ አንዘል።
እንዴት አንተ ቁርአን ሐፍዘህ ሕክምና ትማራለህ ይላል። እንደዛ መባል የለበትም። ከሀገራችን ዩቲዩበሮች ኢላ አንድ ብቻ
እኔ መሆን አለብኝ። እሺ። ለቁርአን ጀማሪዎች ምን ትመክረናለህ የሚል ጥያቄ አለ። ማለት በነዘሪም በሂፍዝም በተለይም ደግሞ ሂፍዙ እንዲገራላቸው የሚጠቀሟቸው system ኦች ካሉ ጠቆም ጠቆም አድርገህ።
Okay፣ ቁርአን ጀማሪዎችን በተመለከተ ለሂፍዙም ይሁን በነዘር ለሚቀሩት በተለይ ደግሞ ቁርአን ለመሐፈዝ ጀማሪዎች የመጀመሪያውና ዋናው ንያን ማስተካከል ነው። ኢኽላስ ሊኖር ይገባል። ሁለተኛው ነገር አላህን እገዛ መጠየቅ። አንድ ሰው ጭንቅላቴ ቶሎ የማሐፈዝ አቅም አለው ምናምን ብሎ በራሱ ላይ እንትን መመካት የለበትም። የአላህ እገዛ ሊኖር ይገባል፣ ግድ ነው። ኢኽላስህን ንያህን አስተካክለህ የአላህን እገዛ መጠየቅ ያስፈልጋል። ከዛ በተጨማሪ ደግሞ ቁርአን በተለቂ ነው፣ ብቻህን የምትማረው ነገር አይደለም። ሼኽ ቢኖርህ የተመረጠ ነው ለሂፍዝ፣ ያስተካክልሃል። እንደዚህ እንደዚህ ቅራ ምናምን እና ስህተቶችን ለማረም ሼኽ ቢኖር የተመረጠ ነው።
አስተማሪ መኖር አለበት።
ከዛ ውጭ ደግሞ ቋሚ ጊዜ ሊኖረን ይገባል። ዝም ብለህ እንደዚሁ በምርቃና ተንስተህ አንዴ ጧት፣ አንዴ ከሰዓት፣ አንዴ ማታ፣ አንዴ ቀን እንደዛ መሆን የለበትም። የሆነ ቋሚ ጊዜ አድርገህ ያንን ቋሚ ጊዜ ደግሞ ዛሬ ነገ የሆነ መዛባት የለበትም። ያለ ማቋረጥ ለረጅም ጊዜ መቀጠል አለብህ። ሌላኛው ደግሞ መደጋገም። አንድ ሰው ቁርአን ለመሐፈዝ አተክራር መደጋገም መኖር አለበት። የምትደጋገመው ምንድነው? በመቅራት ሊሆን ይችላል፣ ጊዜ ካለህ እያየህ ማለት ነው። ጊዜ ከሌለህ ደግሞ እየሰማህ። ብዙውን ጊዜ አንዳንድ ለምሳሌ ደረሶች እኔ እዛ ሀገር ቤት እያለሁ ሐፊዝ ያልሆኑ ነገር ግን ኢማሙ ሲሳሳት ያውቃሉ። ምክንያቱም ደረሶች ብዙውን ጊዜ የሚያሳልፉት በዒልም ላይ ነው። ቁርአን ይቀራሉ፣ አልሐፈዙትም። ነገር ግን አንተ ስትሳሳት ይገባቸዋል፣ ያውቃሉ።
ይገባቸዋል። ሱብሃንአላህ።
ይህ ከምንድነው? ከመደጋገም የተነሳ ነው። ደጋግመን መቅራት፣ ለመቅራት ጊዜ ካጣን ደጋግመን እየሰራን መስማት፣ ደጋግመን መስማት ለሂፍዝ በጣም በጣም አስፈላጊ ነው። ብዙውን ጊዜ ለምሳሌ ሂፍዝ ከበደኝ የሚሉ አሉ። አንተ በቁርአን እያየህ ለምሳሌ ዛሬ ጨርሰህ ከሳምንት በኋላ ሂፍዝ ልጀምር ካልክ ከባድ ነው፣ አልተላመድከውም። እና ደጋግመን እያየን መቅራት፣ ደጋግመን መስማት ለሂፍዝ ይጠቅመናል። ሌላው ደግሞ ከተቻለ እንግዲህ ሁላችንም አላህ ይወፍቀንና በሐፈዝከው ለይል መቆም። ለምሳሌ ዛሬ ሁለት ሶፋ ሐፈዝኩኝ፣ በዛች ሁለት ሶፋ ለይል ብቆምባት ነገም እንደዚሁ እየጨመርኩ ሲሄድ በሐፈዝኩት ለይል እየቆምኩ ብሄድ በጣም በጣም በሚገርም ሁኔታ ያንን ቁርአን እንዳትረሳ ያደርግሃል፣ ለይል መቆም ማለት ነው። ሌላው ደግሞ ትርጉሙን ብናውቀው ለሂፍዝ በጣም ይረዳሃል፣ እንዳትረሳውም እንደዛ ይጠቅምሃልና። ከዛ በተጨማሪ ደግሞ ወንጀል እዚህ ጋር ልናሰምርበት የሚገባው ነገር ሙዚቃ የምናዳምጥ ከሆነ ያው ብዙውን ጊዜ ሞባይል በእጃችን ነው። ሙዚቃና እንዲሁም ደግሞ ያልተፈቀዱልን ነገሮች ማየት፣ በሸሪዓችን ክልክል የሆኑ ነገሮችን ማየት፣ ወንጀሎችን ማለት ነው። ወንጀል የሂፍዝ አቅማችንን ይቀንሳል።
እልም ነው የሚያደርገው።
ብዙውን ጊዜ ኢማሙ ሻፊዒ ያለው ይባላል፣ አይ አላሉትም። አልሙሂም ግን شكوت إلى وكيع سوء حفظي فأخبرني فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يعطى لعاصي። ወንጀል ወንጀል ውስጥ ተዘፍቀን ቁርአንን ማሐፈዝ ከበደኝ ምናምን ካለን ምክንያቱ ያ ወንጀላችን ነው። ስለዚህ አንድ ሰው በተቻለው አቅም ወንጀሎችን ቢርቅ የማሐፈዝ አቅሙ ይጨምራል። ነገር ግን ወንጀል እየሰራ ሙዚቃ የምናዳምጥ ከሆነ፣ ያልተፈቀዱልን ነገሮች የምናይ ከሆነ አበደን ቁርአን ጋር ሊሄድ አይችልም ማለት ነው።
ሊገባን አይችልም። ከዩቲዩበሮች የምታደንቀው ማን ነው ይላል፣ ወይም ደግሞ የምታደንቃቸው ማን ማን ነው? ዩቲዩበሮች
እኔ ዩቲዩበሮችን አላውቃቸውም። ያው የሀገራችንን ነው አይደለ?
አዎ፣ ከሀገራችን።
ከሀገራችን ዩቲዩበሮች ኢላ አንድ ብቻ።
እኔ መሆን አለብኝ። እሺ።
እሱም ማን ነው? ሀሩን ሚዲያ ወንድማችን አብዱራሂም ማለት ነው።
ሀሩን ሚዲያ፣ አላሁ አክበር፣ አብዱራሂም።
እሱ ብቻ ነው እኔ የሚመች። ሌሎች ካሉ አላውቅም፣ ወላሁ አለም። እኔ ከማውቃቸው እንደዚህ ሙስሊም ዩቲዩበሮች ምናምን ተብለው ደስ ከሚሉኝ እሱ ነው።
ካያቸው
ብቻውን ሆኖ እንደው ብዙ ነገር እየሰራ ያለ ወንድማችን ማለት ነው።
እንደ ተቋም ነው እሱ።
አዎ እና እሱ ነው።
ሱብሃንአላህ።
ሌላ እኔን አልከኝ አይደለ ደግሞ አንተ
እሺ ይለፈን፣ ችግር የለም።
ሲደመር ሀሰን በላይ ነህ።
ወይ አይ ሌላው ደግሞ ምን ያስደስታል፣ ምንስ ያስከፋሃል የሚል ጥያቄ አለ።
ይሄ ሰፋ ማለት
ቢሰፋ ጥሩ ነው፣ ግን እንደው ጠቅላላ ግን እንደው highlight አይተን ሁሉንም ጥያቄዎች ለመመለስ
ከበድ ያለ ጥያቄ ነው። ማለት ምን ያስደስታል? በጥቅሉ እኔ እንደ ሙስሊም የሆኑ የአላህ Subhanahu Wa Ta'ala ትእዛዞች ሲፈጸሙ ሳይ ያስደስተኛል። በተቃራኒው ደግሞ አላህ የከለከላቸው ነገር ሲሰሩ ያስከፋኛል፣ ባጭሩ ማለት ነው።
ቁርአን አቃተን ብለው ተስፋ ለሚቆርጡ ሰዎች አንድ ሁለት ቅድም በእርግጥ ዘርዝረነዋል። አሁን ተስፋ የሚቆርጡ ጀምረዋል፣ እየቀሩ ነው፣ ግን በቃ አልሆነልኝም ብሎ ቁርጥ የሚያደርግ ሰው አለ። እንደው አንድ ሁለት ነገር አለኝና እንሂድ ከቅድም ጋር ብዙ ስለማይለያይ
Okay፣ እዚህ ጋር ብዙ ጊዜ ቁርአንን አንድ ሰው የሆነ በጥቅሉ እንደዚሁ ቁርአን ብቻ ሳይሆን ሌላ ነገር ቅድሚያ ራሳችንን ማሳመን የለብንም። አንዳንዴ አንዳንዱ ሰው የሆነ ነገር ከመስራቱ በፊት አልችለውም የሚባል ነገር አለ። እንደዛ ማለት የለብንም። ምን ሌሎቹ አሁን ቁርአን ማየት አይደለም እስከ ማፈዝ የደረሱ አሉ። ከነሱ በምንድን ነው ማንሰው ብሎ አንድ ሰው ራሱን እልህ ውስጥ አስገብቶ መገፋፋት አለበት። እና ቁርአን ላይ ብቻም አይደለም ማንኛውም ነገር ይሁን እችላለሁ ብለን እስከቻልን ድረስ በአቅማችን መልኩ እስከቻልነው ድረስ መሞከር አለብን። ስለዚህ ቁርአን ከባድ አይደለም። ቁርአን ከባድ አይደለም። ነገር ግን ቅድም እንዳልኩት ቁርአን እንዲከብደን የሚያደርጉ ለምሳሌ ወንጀሎች ምናምን ብያለሁና እነዛ መራቅ አለብን። ወንጀል እየሰራን ቁርአን ሊገራልን አይችልም። እሱን
ተስፋ እንድንቆርጥ የሚያደርገን ራሱ እሱ ጨለማ ስለሚያለብስ ነው።
እና ተስፋ መቁረጥ ይመስለኛል። እንግዲህ ይሄን ጥያቄ አነሱ በኦንላይን የሚቀሩ ይመስለኛል።
ነገር
Plus ደግሞ ከአንድ group ወደ አንድ group ብዙ ኦንላይን የሚያቀሩ አንዳንድ ወንድሞች አውቃለሁና ጀምረውባቸው ትተዋቸው ይሄዳሉና ከፍለውም ቢሆኑ አንድ ሼክ ላይ በቋሚነት ከፍለውም ቢሆኑ ወንድም ይሁን ሴት በቋሚነት ሳይሰለቹ በመደጋገም ቅድም እንዳልኩ አንተ አንዴ ሁለቴ ሞክረህ ከበደኝ ምናምን ማለት የለብህም። ሊከብድ ይችላል መጀመሪያ። ነገር ግን ዱዓም ያስፈልጋል፣ የአላህ እገዛ ያስፈልጋል ብለናል። አላህን እየለመንን አላህ የሆነ አላህ ካገራልህ የሚያከብድብህ ነገር አለ እንዴ?
የለም ወላሂ
إن الله على كل شيء قدير لا يعجزه شيء في الأرض ولا في السماء። እየሞከርክ ሰበቡን እያደረስክ ከአላህ እገዛ መጠየቅ አላህ ያገራልሃል። ቁርአንን ነው፣ ሌላ ነገር መጥፎ ነገር አይደለም።
መርሐባ። አይ ይሄ ቅድሙን ይመለሱና ያን ያድምጡት። እውነት ለመነጋገር ከበቂ በላይ።
Okay፣
ሌላው እንግዲህ ተማሪ ነህ፣ ተማሪ ነው መጀመሪያም ነግረናል። ሱዳን በዚህ ነው የምታውቀው። ከዛ አልፎ ደግሞ የሕክምና ተማሪ ወይም ደግሞ ምንድን ነው የሚባለው በሀገራችን የ medicine ተማሪ ነሽ አይደል? አሁን ሁለት ሐኪም ነህ አንተ ታውቀዋለህ። በማዕነዊም በቁርአን በኩል የማዕነዊ ልመጣና ሐስድ ነው ምቀኝነት ነው ምናምን ነጅን ነውዳ በቁርአን አናቱን ትልልኛለህ ቢኢዝኒላህ። ሒስይ በሆነ ደግሞ በውጫዊ ነገር ደግሞ ዶክተር ነክና እንዴት ነው አንተ ቁርአን ሐፊዝ ነህ ቃሪ ነህ ምናምን አልሐምዱሊላህ ረብል ዓለሚን እንዴት ሕክምና መረጥክ ነው?
እዚህ ጋር በደንብ አዳምጡ። እዚህ ጋር አድማጮች፣ ሁሌ የሚያናደኝ ነገር ነው ይሄ ነገር። ሙስሊሞች ባለፉት የሀገራችን ሙስሊሞች ማለት ነው፣ በተለይ ማለት ነው ባለፉት ስርዓቶች ሙስሊሙ ሲጨቆን ነበር።
የትምህርት እድል አላገኘም፣ ብዙ ነገር ነበር። አሁን ላይ ግን ሁሉም ነገር ተመቻችቶ ባለበት ሰዓት ሙስሊሙን ብዙ አታየውም ትምህርቱ ዓለም ላይ። አንዳንዶች እስከ 10 ይገፋሉ፣ እስከ 8 እስከ 10፣ ከ10 ያቋርጡና ወደ ሌላ ሀገር መሄድ፣ ሳውዲ ወይ ጅቡቲ ምናምን ይሄ ሀገር ሰው። አንዳንዱ ደግሞ ባይሄድም እዛው መንጃ ፈቃድ አውጥቶ ሌላ ስራ ሾፌርነት ምናምን ሌላ ስራ መጀመር ወይም እዛው ሌላ ንግድ ምናምን። አንዳንዶች ደግሞ 12ም ጨርሰው ዩኒቨርሲቲም ገብተው ነገር ግን እዛ ዩኒቨርሲቲ ላይም ለትምህርቱ ብዙ ትኩረት ያለመስጠት ነገር አለ። የሆነ ጸሐፊ አለ ብዙውን ጊዜ የሆነ ይሄ ነገር በጣም እንትን ይለዋልና ሰው ዒልም ይሄን ዒልም ለሁለት ይከፈላል ይባላል አይደለ? ዒልም ዱንያዊ ይሄ እንትን የዲናዊ ሸሪዓዊ እውቀትና የዱንያዊ እውቀት። ዱንያዊ ራሱ መባል የለበትም ይላል ሰውዬ። ዒልም አልሐያ ይሄ ኑሯችንን ህይወታችንን የምናገራበት ዒልም። ስለዚህ ሙስሊሙ ይሄ ሸሪዓውን ብቻ ይዘን ይሄንኛውን ለሽ አድርገን መሄድ የለብንም። ሴቶቻችንን መማር አለባቸው። እንደዛውም ደግሞ ወንዶቻችን መማር አለባቸው። አንድ ሰው ቁርአን ስለሐፈዘ እኔ እዚህ ራሱ ብዙ ስላጋጠመኝ ነው እዚሁ ሱዳንና የሸሪዓ ተማሪ ምናምን ነው መስላቸው። እንዴት አንተ ቁርአን ሐፍዘህ ሕክምና ትማራለህ ይላል። እንደዛ መባል የለበትም። ብዙ ጥረት አለን፣ ብዙ ችግር አለ። በአካዳሚክ ዘርፍ ሙስሊሙ ብዙ የለም። አብዛኛውን እንትን ንግዱ ዓለም ላይ ነው ያለነው። እንደዛ መሆን የለበትም። ሁለቱንም ማስኬድ እንችላለን።
ዲኑንም ዱንያዊንም ደግሞ ዱንያም ካሉ ማለት ነው
ዲኑንም ዱንያውንም ማስኬድ እንችላለን። ስለዚህ ብዙውን ጊዜ ምንድነው ታች ያሉት ህፃናቶችም ደህና እየተማሩ ይሄዱና ድንገት የሆነ ሸሪዓ እውቀት መማር ከጀመሩ በኋላ ያንኛውን ለጥጠው ሄዱና ይሄንኛውን ይተዋሉ።
ይተዋል።
ሁለቱንም አመዛዝነን ነው መሄድ ያለብን። ሙስሊም ጠንካራ ነው፣ መዳከም የለብንም። ሸሪዓውንም እውቀት እየተማርን ይሄንኛውንም አብሮ ማስኬድ ይቻላል። በተለይ ደግሞ የዩኒቨርሲቲ ተማሪዎች እዛ ሀ ብለው ቂራአት የሚጀምሩ አሉ። እዛ ሀ ብለው ደግሞ አዲስ አቋም ይዘው የሚወጡ አሉና እዛ ከሄድን በኋላ ይሄንኛውን ትተነው በዚህኛው ብቻ ልጥ ብለን መሄድ የለብንም።
ገለል ማድረግ ነገር
በሁሉም በኩል ከፍ ብለን መታየት አለብን። ሸሪዓውንም እውቀት ተምረን በዚህኛውም side ደግሞ የዱንያ በዶክተርነትም ይሁን በመሐንዲስናም ይሁን በ computer science ም ይሁን በሁሉም ዘርፍ መግባት አለብን። ይሄ እንደዚህ ሙስሊም ይሄ እኛ አኺራ ነው ዋናው፣ ዱንያ ጠፊ ናት። ላ ዱንያ ጠፊ ናት ነው የሆነ ነገር ሙስሊሙ የሆነ ነገር ሲደርስበት እንደ የተማረ እኮ የለምና ነው።
አኺራን የምንገነባባት አለች ብትጠፋም
እንደዛ ከማልቀሳችን በፊት ለምን አንማርም? ልጆቻችንን ለምን አናስተምርም? ስለዚህ አንድ ሰው ሼክ ስለሆነ ትምህርት አይማርም ማለት አይደለም። በዚህ ሼክ ሆኖም በዚህ ደግሞ ተማሪ መሆን አለብን።
ተማሪ መሆን የሙስሊም ተማሪ መሆን ይቻላል፣ መሆን ይቻላል።
ሁሉንም ነገር አብሮ ማስኬድ አለብን የሚል እንትን ያለ።
እናመሰግናለን። አንድ ነገር ደግሞ ምን አለ መሰላችሁ፣ የሕክምና ተማሪ ለመሆን ጎበዝ ተማሪ መሆንም ያስፈልጋል። ያው ሰቃይ ተማሪ ነው ካለበት። ይሄ International University of Africa የሚባለው ዓለም አቀፍ ያው አፊፍ እዚህ በጣም ጎበዝ ተማሪ ነው፣ ሰቃይ ነው።
ቀጣይ ጥያቄ ምንድነው?
ወደ ሲመረቅ አካባቢ ደግሞ እንመጣለን ኢንሻአላህ። አላህ ያድርሰን። መርሐባ አፊፍ። ቀጣዩ ጥያቄ እና ሳይሆን ነው ወይስ ልዝለለው? አወቅብኝ። ምን ልጠይቅ? ሚስት አለክ ወይ? አግብተሃል ወይ? ካላገባህ ደግሞ ምን አይነት ሚስት ነው የምትፈልገው? እንዳንተ አይነት ሰው ምን አይነት ነው የሚገባው ይላሉ። መለስልኝ አባቴ። ይሄ አንዘል አትቀርም።
ይሄ ማነው የሚያስነካ ጥያቄ ነው። ኢንሻአላህ ይሄን በሌላ ፕሮግራም ስንገናኝ አይሻልም?
አይ አንላቀቅም። እውነቴን ነው። እኔ የማውቃቸውን ታሪኮች እንዳላወጣ እንግዲህ
ይሄ እንግዲህ ወላሂ አንድ ሰው ማንኛውም ሙስሊም ምን አይነት ሴት ነው የትዳር አጋሩ እንድትሆን የሚፈልገው የሚለው
አላገባህም። አይ ጥያቄው እኮ መጀመሪያ እኮ አግብተሃል ወይ ነው የሚለው።
ጥሩ የሆነችውን ዲን ያላት፣
እሺ
ከዛ በተጨማሪ ይህንን ካሁን በፊትም ብየዋለሁ፣ እንደዚህ የሆነች እንደዚህ የሆነች። አንተ አንድ ሴት አላህን የምትፈራ ከሆነ ዲኗን በደንብ ብታውቅ ሸሪዓዋን በደንብ ብታውቅ ከሆነ ያ አንተ ተጨማሪ የምትዘረዝረውን ነገር በሙሉ ለምሳሌ አንድ ሰው ሚስቴ እናቶቼ ወላጆቼ የምታከብር መሆን አለባት ይላል። ያቺ ልጅ አላህን የምትፈራ ከሆነ ስለ ሸሪዓ እውቀት የተማረች ከሆነ ታከብራለች።
ተማሪ
እንደዚህ የሆነች ይላል። ተጨማሪ መዘርዘር አያስፈልግም።
ጥሩ ነገር ማንም ይወዳል።
ዲን ካላት አላህን የምትፈራ ከሆነች ያንተ ተጨማሪ የምትዘረዝረውን ነገር ሁሉን ነገር ታገኛለህ ማለት ነው።
እሺ እዚሁ ላይ ማለት ነው የሚነሳው ምናልባት ካለም ከሌለም በአንተ ምርጫ ነው የምታገባው ወይስ በቤተሰብ ምርጫ?
እና ቀጣዩ ጥያቄ
አግብተህም ከሆነ በማንኛው ነው የሚሄደው?
እሱ አሁን ያልኩህ ነው መስፈርቱ እኮ ቤተሰብ ስለመረጠው እናንተ ስለመረጥከው አይደለም።
አንዳንዴ ልጅ ሊያጠፋ ይችላል። ወደ እናት ወደ አባት ስንመልሰው ግን
ትክክል። አንተ ብቻህን መርጠህ እንትን የምትለው አይደለም። ያንተ ምርጫ ስህተት ካለበት አይ እንደዚህ ነው እኮ እንደዛ አይደለም ምናምን የሚሰጥ ነገር አለ።
አስተያየትም ይሰጣሉ።
ያንን እንግዲህ እውነት ነው እውነት አይደለም ብለህ አይደለም የሚለውን እንግዲህ አይተህ አንተ የምትወስነውና ቤተሰብ የሚመርጥልህ ከሆነ ወይም ደግሞ ቤተሰብ መርጦልህ ከሆነ እውነት እነሱ እንደሚሉት
አይነት ሰው ናት ወይ?
ዲን አላት ተቅይ ናት የሚለው ከሆነ ችግር የለውም።
በጥቅሉ ሹራ ማለት
ግዴታ መልክ ሊኖራት ምናምን አይደለም ዋናው ነገርና ስንት መልክ ኖሯቸው ነገር ግን
ነው።
ተቃራኒ በጣም የሚያስቸግሩ አሉና።
እናመሰግናለን። ግን ጥያቄው አልተመለሰልኝም። ለማንኛውም በሌላ ጊዜ መለስበት ይሆናል። በቀን ስንት ጁዝ ሙራጃ ታደርጋለህ ይላል።
Okay
እንደው አጭር መልስ ነው። ዝም ብሎ ማለት ሐፊዞች ሊጠቀሙበት ይፈልጋሉ እንዳይነት ነገር እንደዚህ የሆነበት ምክንያት በዚህ ነው ምናምን የሚል ነገር ስላለ እሺ፣
እሱ ወላሂ ይለያያል። እኔ በቋሚነት ሙራጃ አላደርግም። አሁን ላይ እንዳልኩ ቀኑን ሙሉ ትምህርት ቤት ነው የምውለውና ቋሚ እንትን የለኝም።
ፈተናም ትምህርትም ስላለ
ነገር ግን የሆነ አጭር እንትን አለ። አንተ አስለን ሶላት ትሰግዳለህ አይደለ? አምስቱን አውቃት ትሰግዳለህ።
አዎ
ከሱብሂ በኋላ ከሁሉም ሶላት በኋላ ሁለት ሁለት እንትን ወረቀት ወይም ደግሞ አራት አራት ገጽ የምትቀራ ከሆነ ብዙም አይፈጁም።
page
4 ደቂቃ 5 ደቂቃ ከየሁሉም ሶላት በቀን አንድ ጁዝ ትቀራለህ ማለት ነው። ይሄ እንግዲህ በጣም እንደው ጊዜ የለኝም ምናምን ካልክ ማለት ነው። ጊዜ የለኝም ምናምን ካልክ በቀን አንድ ጁዝ ከሁሉም ሶላት በኋላ አራት አራት ገጽ ወይም ደግሞ ሁለት ሁለት ወረቀት ማለት ነው። እና በቀላሉ አንድ ጁዝ ቀርተህ በቀን ትውላለህ። ያው በወር ታከትማለህ ማለት ነው።
እንደ ሰው ይለያያል፣ እንደ ጊዜ መጠኑ ሙራጃ።
እንደ ጊዜው ቋሚ አይደለም፣ ያው እንደ ሁኔታዎች ይቀያየራሉ።
እናመሰግናለን። Okay፣ ሌላው ሙተሻቢህ አያቶችን ለመለየት የምትጠቀመው ዘዴ ምንድን ነው? እንግዲህ በየቦታው ሱራዎች ላይ በጣም ሙተሻቢህ የሆኑ አያቶች በፋ በዋው የሚለያዩ አንድ አያት ሙሉ ሆኖ እንደዚህ አይነት ነገሮች አሉ። እንዴት ነው የምትለያቸው ይላል።
እሱ ወላሂ እንግዲህ ሌሎች ሰዎች የሚለዩበት ዘዴ ካለ አላውቅም። የራሴ ቅድም ያልኩህ አለ።
መደጋገም።
ደጋግመህ ስትቀራ ያው ለማሐፈዝ ደጋግመህ መጀመሪያ ስትቀራው ያው ታውቀዋለህ፣ ይገራልሃል። ካፈዝክ በኋላ ደግሞ ሙራጃ የሚባል አለ። እሱ ነገር መረሳት የለበትም። ቁርአን በጣም እንትን ይላልና ሙራጃ የማታደርገው ከሆነ በጣም ይጠፋሃል። ስለዚህ ሙተሻቢዎችን በደንብ ለቅሞ ለመለየት በየጊዜው ሙራጃ የሚያደርግ ሰው መሆን አለበት። ምክንያቱም እዚህ ጋር እንደዚህ ነው እንደዚህ ነው ስትላመደው ነው እንጂ። ሌላ ደግሞ ተጨማሪ አንዳንዴ ሳታስበው ሙተሻቢዎች እዛ ቀርተህ ሙራጃ ሳታደርግ ቆይተህ እዚህ ስትቀራ አትለየውም። ነገር ግን ደጋግመህ ሙራጃ ስታደርግ እዛ የቀራኸው already ስላለ እዚህ ስትቀራ ይጋባብሃል።
አዎ
የዚህን ጊዜ እየጻፉ አንዳንዴ ያው አሁን ላይ ያን ያክል የሚያስቸግር አይደለም። ሙተሻቢሃቶች ኦንላይን ላይ ያሉ ሁሉም ነገር አለ። እነዛን ደጋግሞ ማፈዝም ይቻላል። በተጨማሪ ደግሞ ሙራጃ በየቀኑ ማድረግ እነዛንም አይተህ እንትን ማፈዝ ይችላል።
መደጋገም በቃ ተማም። ሌላው የምትሰማው ቃሪ ማን ነው? መቼም ዞሮ ሐፊዝ እንደመሆኑ መጠን በየጊዜው ሙራጃ ለማስተካከል የሚሆን ድምፁንም ለመጠቀም ታደምጣለህ ብዬ አስባለሁ። እነሱ ናቸው የጠየቁኝ አይደለም፣ እኔም ስለማስብ
እኔ ወላሂ ብዙም ጊዜ አሁን ላይ ብዙም አላዳምጥም። በፊት ግን ሽሬምን ነበር በደንብ ማዳምጠው።
ሰው ልጅ ወይ
ስዑድ ሽሬምን ነበር ብዙ ማዳምጠው። አሁን ላይ ያው አልፎ አልፎ አንዳንድ የተለያዩ ነው እንጂ በቋሚነት ማዳምጠው እንትን የለም።
የህይወት ገጠመኝ ካለህ ይላሉ። ማለት ቅድም በቁርአን ያነሳነው አሁን normal የህይወቱ ገጠመኝ እንደው በህይወትህ ተወልደህ እስከዚህ ሰዓት ድረስ ያጋጠመው ገጠመኝ ወይም ጋር ሆነ ሊሆን ይችላል።
ገጠመኝ አንድ ማለት አለ፣ ግን social media ላይ የሚወራ አይደለም።
አላህ ኪሳራ
እስኪ ኢንሻአላህ የሚወራበት ጊዜ ይደርሳል።
እንለፈው በዚህ እናወራዋለን።
ገጠመኝ ብዬ ባወራው ከብዙ ሰው የደበቅኩት ነው እና እንዲሰሙት የማልፈልገው ስለሆነ
ሱዳን ላይ ብዙ ገጠመኝ አለ።
ኢንሻአላህ
ምርጥ ምርጥ ገጠመኝ አይደል? ነው አረ
ምን በስደት አንተ ስንት አይነት ገጠመኝ አለና እሱን ጊዜ ሲደርስ እናወራለን።
እሺ መርሃባ። ሌላው ብዙ ሰው በቃ 90% ማለት ይችላል የጠየቀኝ ሰው ጥያቄውን ቁርአኑን በ app ወይም ደግሞ በ application ያዘጋጅልን ሙሉ ቁርአን ተቀርቶ maybe audio ም ሆኖ በጉግል ላይ ሊሆን ይችላል። ብቻ ግን በ application በነፃ የሚሆን በምን የሚውልበትን መንገድ ምን ላይ ነው ያለከው? እስኪ ያሳውቀን እባክህን እባክህን እንወዳለን እያሉ።
ወላሂ ጥያቄ አሁን ብቻ አይደለም ቆየ ከተነሳ እኔ ራሱ app እንዲኖር በጣም ነው የምፈልገውና በእርግጥ ይሄ ስራ እንትን በ app ቁርአንን እንትን ማለት ረጅም ጊዜ ይጠይቃል፣ ድካም አለው። እንደዚሁ አሁን ሰው ስቀራ ቁርአን ስቀራ ሰው ማሻአላህ ድምፁ ደስ ይላል፣ አቀራሩ ተጅዊዱ ያሉላ። የኔ አቀራር አሁን የሆነ ሼክ መጥቶ ፊት ለፊቴ ቢቀመጥ በጣም ብዙ ስህተቶች አሉት በውስጡ። እና ቁርአን በ app ለማሰራት ያ ጀማዓ እንደዚሁ ሶላት ላይ እንደሚቀረጸው አይደለም። ስቱዲዮ ተኪዶ ፊት ለፊት ሶስት አራት መሻይኮች ተቀምጠው በጣም ተጅዊድን በደንብ የሚችሉ ሰዎች ይመጣሉ።
ታላላቅ የተጅዊድ ምሁራኖች ተቀምጠው
ስትቀራ እዚጋ አቅጥነው፣ እዚጋ ወፍረው፣ እዚጋ ሳበው፣ እዚጋ ተሳበው ግማሽ ጁዝ ለመሰጀል ቀኑ ሙሉ ሊፈጅ ይችላል። አሁን ላይ ቁርአንን በ app ለማዘጋጀት ሙሉውን ወጪ የሚሸፍን ሰው እኔ እሸፍናለሁ ያለ ሰው አለ።
አንተ ደግሞ ተማሪ ነህ፣
የፋይናንስ ችግር የለም፣ የገንዘብ ችግር የለም። ነቃዎች ደግሞ እነሱም እንትኑ app ኡን ለመስራት ቀድተው ሁሉንም ለመስራት ዝግጁ ናቸው። ችግሩ እኔ ጋር ነው ያለውና እኔ ያው ከትምህርቱ ጋር ቀኑን ሙሉ ትምህርት ቤት ውዬ ማታ መግሪብ ላይ ነው የምገባው።
የጊዜ ጥበት ነው።
መች ነው እዛ ሄጄ እነሱ ጋር እንትን የምለው? ያው ኢንሻአላህ ያው የመመረቅ ጊዜም እየቀረበ ነው።
የውመማ
ተመርቄ ስጨርስ ኢንሻአላህ ጊዜ ካለ ለዛ አስበናል። አሁን ላይ ችግሩ ከኔ ነው፣ ከማንም የገንዘብ ችግር የለም። ድምፁን ቀርጾ app ኡን ለማዘጋጀትም ችግር የለም። የኔ ችግር ነው። ኢንሻአላህ አላህ ትምህርቱን ያግራልህ በሉኝ።
ያግራለሽ።
አዎ ዱዓ አድርጉልኝና ከዚህ ትምህርት ተገላግዬ በደህና ተመርቄ ለዛ በቃ አላህ ያድርገኝ ኢንሻአላህ።
መርሃባ እናቴ ጋር የምገናኝበት በል እንግዲህ። እሺ ወንድማችን አላህ ለኸይር ነገር ያድርስህ፣ ላሰብከው ሁሉ ያሳካልህ ብለናል። ሌላው ጥያቄ ቁርአን ጋብዘን ሱረቱ መርየም፣ ሱረቱ ቃፍ፣ ሱረቱ ምናምን ሱረቱ ምናምን፣ ግን ደስ ያለ ጥያቄ የሚስኪን ጥያቄ ነው። ሱረቱ ቲንን ይቅራል የሚል ሰው አለ። እሱንም ከቀራህ እሺ፣ ሌላም ሱራ ከጋበዝከን እሱ በቃ እንትን ነው ሰው ያለበት። አንዳንድ ጊዜ ሰው ባለበት አቅም የሆነ የሚሰማው ሽዑር አለ። ለአላህ እህታችን ሱረቱ ቲን ደርሳለች ብዬ አሰብኩኝ። እኔ ሱረቱ ቲንን ይቅራልኝ ስትል ውስጤ በጣም የሆነ ነገር አለና
Okay ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين أليس الله بأحكم الحاكمين.
ጀዛከላሁ ኸይረን ሐቢቢና ሰደቀላሁ ዐዚም። አላህ ያክብርልን፣ በሁለቱም ነገር አላህ ያስደስትህ። ጥያቄያችን በዚህ መልኩ ተጠናቋል። የመጨረሻ ምናልባት ቀረ የምትለው የሚነሳ ነገር ካለ ወይም ደግሞ የምታመሰግናቸው አካሎች ካሉ ልክ እንደ ሼክ ሐሰን አይነት እንደ ወላጆች አይነት እኔም አለሁ እዚህ ጓደኛ አይደል
በዚህ በጠራራ እንግዲህ
እንዲህ ፀሐይ
በመጀመሪያ ወላሂ እንግዲህ አሁን ለዚህ ቃለ መጠይቅም የበቃሁት በዚህ ቁርአን ሰበብ ነው። ቁርአን ደግሞ አፍዤ እንዳልረሳው ከአላህ በታች ማለት ነው። የአላህ እገዛ እንዳለ ሆኖ እንደጠቀስከው ሼክ ሐሰን አላህ ይጠብቃቸው፣ አላህ እድሜያቸውን ያርዝምልኝ።
ወላሂ በጣም የሚገርሙ ሼክ ናቸው። ብዙውን ጊዜ አዳሪ መርከዝ በ3 ወር አፈዙ፣ በ6 ወር አፈዙ ምናምን ይባላል። ከዛ ይወጣሉ። አስለን አንተ እዛ አትቆይም እንደሆነ። ከወጡ በኋላ ግን ያው ሙራጃ ላይ ብዙም ያን ያክል አይደሉም።
ነካ ነካ ነው የሚሆነው ብዙ ጊዜ።
የኛ ኡስታዝ ግን ቅድም እንዳልኩ በየሁለት ጁዝ ነበር የሚፈትነን። በተጨማሪ ደግሞ አፍዘህ ጨርሰህ ራሱ መርከዝ መውጣት የለም። 12ን ጨርሼ ዩኒቨርሲቲ ለዛ ነው እንጂ ከመርከዝ የወጣሁት። ቁርአን ካፈዝኩ በኋላ መርከዝ ውስጥ 4 ዓመት ምናምን ቆይቻለሁ። ጺም ሁሉ አውጥቼ ስገረፍ ነበር ወላሂ። ከቀረ ኡስታዛችን ይጋረፋል። ይሄ ትልቅ ነው ይሄ ትንሽ ነው አይልም። ሁሉንም አንተ አሁን ለምሳሌ በዚህ ጺም ሄደህ በእኛ መርከዝ ለምን አትገረፍም?
ይገርፉኛል።
እና አንዳንዴ አንተ ሐፊዝ ነኝ ብለህ ከትናንሾቹ ነጠል ብለህ ከተቀመጥክ ራሱ በጣም ነው የሚቆጣው። ምን ስለሆንክ ነው ይልሃልና በጣም የሚገርሙ ኡስታዝ ናቸው።
አዳብ ሁሉ ያስተምራል።
ከሩቅ አገር ከቤተሰቦቻቸው ርቀው እኛ ጋር መጥተው ከሚሴ የአርሲ ሰው ናቸው። ሼክ ሐሰን ቆምቻ ይባላሉ። ጀዛሁላሁ ኸይረን፣ አላህ ረጅም እድሜ ይስጣቸው።
አሜን አሜን።
የሚፈልጉትን ሁሉ አላህ ሱብሓነሁ ወተዓላ ምኞታቸውን ሁሉ አላህ ያሳካላቸውና ተማሪዎችን ቁርአን ላይ በጣም ተቆጣጥረው ነበር። ቁርአን እንዳይረሱ አድርገው እንትን የሚይዙትና ከሚሴ ላይ የሚገርም እነሱ ከመጡ በኋላ ሁፋዝ በሽ ነው። በፊት ከሚሴ መሳጅዶች ላይ ተራዊህ ከሌላ ሀገር ሼህ ሐሰን ራሱ እኮ ከሌላ ሀገር መጥቶ እያሰገደን ነው። በዛው ይዘነው ነው አላህ ወፈቀንና እዛው አስቀረ ነው።
ሱብሃንአላህ።
ከሌላ ሀገር ነበር ሁፋዞች እየመጡ ከሚሴ የሚያሰግዱት። አሁን ግን መስጊዶች የዛኔ እንደውም ብዙ መስጊዶች የሉም።
በሽ ነው ማሻአላህ።
አሁን መስጊዶች በጣም በርካታ ናቸው።
ሁሉም
ለነዛ ሁሉ መስጊድ ሁፋዞች ተዳርሰው ትርፍ ነፍ ነው ማለት ነው።
ይህ ሁሉ አተሩ የማን ነው? የሼክ ሐሰን።
የሼህ ሐሰን ነው። ጀዛሁላሁ ኸይረን። አዎ።
ሌላ ሰው አለ?
ተጨማሪ ደግሞ እንግዲህ ወላጆች አሉ። ቅድም እንዳልኩ ያለምንም ሀሳብ የፈለግከውን ነገር እንድታደርግ ወላጆች ከሌሉ ይሄ ሁሉ አይገኝም እና እነሱንም እንግዲህ አላህ ሀያታቸውን ያርዝምልኝ ሙሉ ቤተሰቦችን ወላጆችንም ጭምር ሙሉ ቤተሰቦችን እንደዛው። በተጨማሪ እንግዲህ በጥሩ ዱዓ ያስታወሰንም በሙሉ እና ኸይር ነገር ላሰበልን በሙሉ አላህ ሱብሓነሁ ወተዓላ ኸይሩን ይወፍቃቸው፣ ሁሉን ነገር አላህ ያግራላቸው እንላለን።
አዎ ኸይሩን እናመሰግናለን።
አንተንም እንግዲህ እዚህ ፀሐይ ላይ ያው
እንደዚህ እያላበኝ መጀመሪያው አለመነሳት ራሱ ነገሩ ሼክ ሐሰን ነው። እሺ
አላህ ጀዛን ይክፈል። እንግዲህ የተመልካቾችህን ጥያቄ ተቀብለህ እዚህ ድረስ መጥተህ ስንት ኪሎ ሜትሮችን አቋርጠህ፣ ያው ስቀልድ ነው ሀሰን፣ አብረን ነው የምንውለው እዛው አንድ ቦታ ነው።
አሜን አሜን።
ዛሬ ጋዜጠኛ ሆኖ አስቸገረ እና እንደዚህ ነው። ኢንሻአላህ እንግዲህ ተመልካቾች፣ በተረፈ መጨረሻ ላይ ማለት የምፈልገው አፊፍ ማለት ተራ ሰው ነው፣ ያው ሌላ ነገር አይደለም።
እናመሰግናለን ወንድማችን።
እኔ ተማሪ ነኝ፣ ተራ አዲ ሰው ማለት ነው። ቁርአን ናፈስኩኝ እንጂ ሌላ ምንም ነገር የለኝም። እንደዛ አድርጋችሁ ያዙት። ሼኽ ኡስታዝ ምናምን እሱን ኢንሻአላህ ባልተቤቶች አሉት እንደዛ ለማለት ፈልጋለሁ።
እሱ አሼክ አፊፍ ዶክተር አፊፍ
ኢንሻአላህ ጀዛኩሙላሁ ኸይረን።
እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ።
ከዛች በፊት አንድ አስተያየቶች አሉ። አስተያየቶቹን ለአንተ እንዲደርስ ያደረጉኝ ነው። በተመልካቾች ፊት ላንብብልክ። አንደኛ ወንድማችን አደራህን የሰዎች ጭብጨባና የሰዎች ማድነቅ ካለህበት መልካም ነገር እንዳያግድህ ወደፊት ሂድልን፣ ጭብጨባውን በአግባቡ ያዝልን። የሰዎች ማጨብጨብ ብዙ ጊዜ ሰው ያጠፋልና በጥንቃቄ እንድትይዘው ተብለሃል።
ቅድም ያልኩህ እኮ ነው።
ሁለተኛ በዱዓ አትርሳን። እንደው ዱዓ ባረክ ጊዜ ለኢስላሙም ለሙስሊሙም ለሁሉም ዱዓ አድርግ ተብልካል። ሶስተኛ አላገባህ ከሆነ አግባና መልካም ልጆችን ወልደህ እንዳንተ አይነቶችን ለዚህ ኡማ አፍራለሁ የሚል ነው። የእነሱ እኔን አይደለም serious። አራተኛ ኢኽላስ ይኑርህ አደራህን ብለዋል። እቺን አድርሽ ያለው እንግዲህ እናመሰግናለን።
አሚን አሚን።
እዚህ ድረስ መጥተው አንተ ለመጣህ ነው
ጀዛከላሁ ኸይር። አላህ ይባርክ ፊክ።
እሱም እኔም እንግዲህ እሺ አንድ ላይ ተገናኝተናል። ተመልካቾቻችን የዛሬው እንግዲህ ቃለ መጠይቃችን ይሄን ይመስል ነበር። እኔንም እናንተንም ወንድማችንንም ሁላችንንም ከጀርባችንም ካሜራማን አለ ዶክተር መሐመድ ኸይር ይባላል። አንድ ቀን ይዤው እመጣለሁ ኢንሻአላህ። እሱንም ሁላችንም አላህ ዱንያ አኺራችንን ያሳምርልን፣ ከዱንያም ከአኺራም ፈተና ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ምናልባት የረሳውን ነገር ካለ የአፊፍ YouTube channel መጀመሪያው comment ላይ አለ፣ ግቡና ተከታተሉ። ሰላም አለይኩም።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሰን በላይነህ።